እግዚአብሔር ከሰማይ እስኪጎበኘን ዓይኔ እንባን ታፈሳለች። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 49። ለዛሬ እግዚአብሔር በሰጠን አጭር ጊዜ በዚህ ርዕስ እንማማራለን። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። እስኪ አንድ ጊዜ እንዳስለመድን በርዕስነት ያነሳነውን ኃይለ ቃል ሁላችን በህብረት ለመናገር ራሳችንን እናዘጋጅ። እግዚአብሔር በሉ እስኪ ሁላችሁም።
እግዚአብሔር
ከሰማይ
ከሰማይ
እስኪጎበኘን ድረስ
እስኪጎበኘን ድረስ
ዓይኔ እንባን
ዓይኔ እንባን
ታፈሳለች።
ታፈሳለች።
እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። ይህንን በርዕስነት ያነሳነውን ኃይለ ቃል የተናገረው ከአራቱ አበይት ነቢያት መካከል አንዱ የሆነው ነቢዩ ኤርምያስ ነው። ነቢዩ ኤርምያስ ይህንን ቃል የተናገረበት ምክንያት እሱ በነበረበት ዘመን ኢየሩሳሌም በጠላት እጅ ወድቃ ነበርና የኢየሩሳሌም እናቶች ልጆቻቸው በረሃብና በጥም ባለቁ ጊዜ ካህናቱና ነቢያቱ ሲገደሉ ባየ ጊዜ ነቢዩ ኤርምያስ በርዕስነት ያነሳነውን ኃይለ ቃል ተናግሮታል። እግዚአብሔር ከሰማይ እስኪጎበኘንና እስኪመለከት ድረስ ዓይኔ ሳታቋርጥ ዝም ሳትል እንባ ታፈሳለች ነው ያለ። ለርዕስነት እንዲመቸን ነው። አጠር አድርገን እግዚአብሔር ከሰማይ እስኪጎበኘንና እስኪመለከተን ዓይኔ እንባ ታፈሳለች ያለ። ርዕሱን ያነሳንበት ምክንያት ጊዜውን የዋጀ፣ ወቅቱን የዋጀ፣ ዘመኑን የዋጀ ትምህርት መማር እንድንችል ይህን ርዕስ አንስተናል። የአባቶቻችን አምላክ እግዚአብሔር በዚህ ጉባኤ መካከል ተገኝቶ የቃሉን ደጅም ከፍቶ ሁላችንን እንዲያጽናናን፣ እንዲያሳርፍን፣ እንዲመክረን፣ ለሕይወታችን የሚረባንን ቃል እንዲናገረን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሆንልን። ወገኖቼ፣ ሁላችን እንደምናውቅ አሁን በአዲስ ዘመን ላይ ነው ያለነው። እንግዲህ አዲስ ዓመትን ከያዝን፣ አዲስ ዘመንን ከጀመርን ዛሬ 9ኛ ቀናችን ነው። እግዚአብሔር ቸር ስለሆነ በቸርነቱ ከዘመን ዘመን አሸጋግሮናል። በዕድሜያችን ላይ ዕድሜ ጨምሯል። ወገኖቼ፣ ብዙ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ላይመለሱ ወደ እግዚአብሔር ሄደዋል። የዛሬ ዓመት ከእኛ ጋር የነበሩ ሰዎች ዛሬ በመካከላችን የሌሉ በጣም ብዙ ሰዎች አሉ። እስኪ በዓይነ ሕሊናችሁ አስቧቸው። ከእኛ ጋር ቅዳሴ መጥተው ያስቀድሱ የነበሩ፣ ጉባኤ መጥተው ይካፈሉ የነበሩ፣ እግዚአብሔርን በዝማሬ ያመሰግኑ የነበሩ፣ ከእኛ ጋራ በየገዳም አብረው ይሄዱ የነበሩ፣ ዛሬ በመካከላችን የሌሉ ብዙ ሰዎች አሉ። እነሱ ከእኛ የበለጠ ኃጢአትን ስለሰሩ አይደለም።
የተጠሩና የሄዱት። እኛ ደግሞ ከነሱ የተሻለ ጽድቅ ስለሰራን አይደለም እዚህ የደረስነው። በማን ቸርነት ነው? ሁላችሁ ንገሩኝ፣ በማን ቸርነት ነው? ለዚህ ነው ዳዊት በመዝሙር 64 ቁጥር 11 ላይ በቸርነትህ ዓመትን ታቀዳጃለህ ብሎ የተናገረው። እስኪ በቸርነትህ በሉላቸው። በቸርነትህ ዓመትን ታቀዳጃለህ። አዲስ ዘመን የሰጠን ማን ነው? እድሜ የጨመረልን ማን ነው? እዚህ ያደረሰን ማን ነው? እስኪ አመስግኑት። እዚህ ያደረሰን አምላክ ክብር ምስጋና ለስሙ ይግባ። እንግዲህ በአዲስ ዘመን በአዲስ ዓመት ላይ ነው ያለነው። እግዚአብሔር ቸር ስለሆነ እድሜን ጨምሮ እዚህ አድርሶናል። በዚህ ዘመን እንዴት መኖር እንዳለብንም እንዴት መመላለስ እንደሚገባንም በዚህ ርዕስ ውስጥ እንመለከታለን። እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። እንግዲህ በርዕስነት ያነሳነው ኃይለ ቃል በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 49 ላይ የምናገኘው ቃል ነው። በመጀመሪያ ቃሉን የተናገረው ኤርምያስ ነው ብለናል። ኤርምያስ ማለት የስሙ ትርጉም እግዚአብሔር ከፍ ከፍ ያደርጋል ማለት ነው። ንገሩኝ፣ ኤርምያስ ማለት ምን ማለት ነው? እግዚአብሔር ከፍ ከፍ ያደርጋል ማለት ነው። የመጽሐፉ ርዕስ ሰቆቃወ ኤርምያስ ተብሎ ነው የተጻፈው። ሰቆቃ ማለት የቃሉ ትርጉም ለቅሶ፣ ሙሾ ማለት ነው። አዎ፣ ነቢዩ ኤርምያስ እስራኤል በመከራ በነበሩ ጊዜ፣ በልቅሶ በነበሩ ጊዜ፣ በተለያየ ችግር ውስጥ በነበሩ ጊዜ ይህንን ቃል ተናግሮታል። እግዚአብሔር ከሰማይ እስኪጎበኘንና እስኪመለከት ድረስ ዓይኔ ሳታቋርጥ ዝም ሳትል እንባን ታፈሳለች ነው ያለው። ለምንድን ነው ነቢዩ ኤርምያስ ያለቅስ የነበረው? ለምንድን ነው መከራ ውስጥ ችግር ውስጥ እስራኤል የገቡት? በመጀመሪያ ይህንን እናያለን ወገኖቼ። ነቢዩ ኤርምያስ ሌላኛው ስሙ አልቃሻው ነቢይ እየተባለ ይጠራል። ማን እየተባለ ይጠራል አልኳችሁ? አልቃሻው ነቢይ ነው የሚባለው ኤርምያስ። በሚጸልይበት ጊዜ እያለቀሰ የሚጸልይ፣ ትንቢት በሚናገርበት ጊዜ እያለቀሰ ትንቢት የሚናገር፣ የእስራኤልን መከራ፣ የእስራኤልን ረሃብ፣ የእስራኤልን ችግር፣ የሕዝቡን መሰደድ ሲመለከት ያነባ ያለቅስ ስለነበረ አልቃሻው ነቢይ እየተባለ በቤተ ክርስቲያን ሊቃውንት ነቢዩ ኤርምያስ ይጠራል። እንግዲህ ይህ ነቢይ በርዕስነት ያነሳነውን ቃል የተናገረው እስራኤል እግዚአብሔርን በድለውት በረሃብ፣ በቸነፈር፣ በሰይፍ፣ በበሽታ እየተቀጡ በነበረበት ዘመን ነቢዩ ኤርምያስ እግዚአብሔር ሕዝቡን እንዲጎበኝ ከመዓት ወደ ምሕረት፣ ከቁጣ ወደ ትዕግስት እግዚአብሔር ዘንበል እንዲል በርዕስነት ያነሳነውን ቃል ነቢዩ ተናግሮታል። እስራኤል መከራ ውስጥ በነበሩ ጊዜ፣ የእስራኤል ዘመን በተበላሸ ጊዜ ነቢዩ በርዕስነት ያነሳነውን ቃል ተናግሮታል። ለምንድን ነው እስራኤል መከራ ውስጥ የገቡት? ዘመናቸው የተበላሸው በምን ምክንያት ነው? ይሄንን እየፈጠንን በጥቂቱ ለአብነት እናያለን። ወገኖቼ፣ የእስራኤል ዘመን የተበላሸው አዎ በእግዚአብሔር ፊት ኃጢአትን ስላደረጉ፣ መተላለፍን ስላበዙ፣ እግዚአብሔርን አልፈራም ስላሉ፣ እልከኞች፣ አመፀኞች በሕዝቡ መካከል ስለተገኙ የእስራኤል ዘመን ተበላሸባቸው፣ ክፉ ነገር ገጠማቸው። እንዲህ ተብሎ ተጽፏል። እስኪ እንመልከት ጥቂት ነገር። በዚህ በትንቢተ ኤርምያስ በምዕራፍ 5 ቁጥር 25 ላይ ነቢዩ እንዲህ ብሎ ተናግሯል። ትንቢተ ኤርምያስ ምዕራፍ 5 ቁጥር 25 ጀምሮ እንደዚህ ይላል። ኃጢአታችሁ መልካም ነገርን ከለከለቻችሁ፣ በሕዝቤ መካከል ክፉ ሰዎች ተገኝተዋልና። እስኪ ኃጢአታችሁ በሉ ሁላችሁ።
ኃጢአታችሁ
መልካም ነገርን
መልካም ነገርን
ከለከለቻችሁ፣
ከለከለቻችሁ፣
በሕዝቤ መካከል
በሕዝቤ መካከል ክፉ ሰዎች
ክፉ ሰዎች ተገኝተዋልና።
ተገኝተዋልና።
በእስራኤል መካከል ክፉ ሰዎች ተገኙ። ክፉ ሰዎች ንጹሕ ደም የሚያፈሱ ናቸው። ክፉ ሰዎች በሚዛን የሚያጭበረብሩ ናቸው። ክፉ ሰዎች በሐሰት የሚመሰክሩ ናቸው። ክፉ ሰዎች በባልና ሚስት መካከል ጣልቃ እየገቡ ጠብ የሚዘሩ ናቸው። ክፉ ሰዎች ጣዖት የሚያመልኩ ናቸው። ክፉ ሰዎች ጽንስ የሚያስወርዱ ናቸው። ክፉ ሰዎች እግዚአብሔርን የማይፈሩ ናቸው። በሕዝቤ መካከል አለ ክፉ ሰዎች ተገኙ። ኃጢአታችሁ መልካም ነገርን ከለከለቻችሁ፣ በደላችሁም እነዚህን ነገር አስቀርታለች አለ። አስተውሉ የእግዚአብሔር ልጆች፣ ኃጢአት መልካም ነገርን ይከለክላል። መልካም ሰላምን ኃጢአት ይከለክላል። መልካም በረከትን ኃጢአት ይከለክላል። እስራኤል መተላለፍ አበዙ፣ ኃጢአትን አበዙ። ንጹሕ ደም ማፍሰስ፣ ነፍስ ማጥፋት፣ የእግዚአብሔርን ቃል መግፋት፣ የእግዚአብሔርን ነቢያት አው መግፋት፣ መግደል አበዙ። ለእግዚአብሔር አልታዘዝም አሉ። የዚህን ጊዜ ክፉ ነገር ገጠማቸው እስራኤል። ዘመናቸው ተበላሸ። በሌላም ስፍራ እንዲህ ተብሎ ተጽፏል። ኢሳይያስ 59 ቁጥር 1 ጀምሮ ተመልከቱ። እንደዚህ ይላል። ኢሳይያስ 59 ቁጥር 1፣ እነሆ ይላል የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን ይላል በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማ ኃጢአታችሁ ፊቱን ከእናንተ ሰውሮታል አለ። ተመልከቱ። ኃጢአታችሁ ፊቱን ከእናንተ ሰውሮታል። የእስራኤል በደል፣ የእስራኤል ኃጢአት መተላለፋቸው የእግዚአብሔርን የምሕረት ፊት የይቅርታ ፊት እንዲመልስ አደረገው። አዎ ኃጢአት የእግዚአብሔርን ፊት ይመልሳል። በደል የእግዚአብሔርን ፊት ይመልሳል። ክፉ ሰዎች ሲበዙ እግዚአብሔር የምሕረት ፊቱን ይመልሳል። የበረከት ፊቱን፣ የይቅርታ ፊቱን፣ የረድኤት ፊቱን ክፉዎች ሲበዙ ይመልሳል። ቅዱስ ጳውሎስም ምን ብሎ ነው የተናገረው? ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል ነው የሚለው ሮሜ ምዕራፍ 2 ቁጥር 9 ላይ የተጻፈ የእግዚአብሔር ቃል። እስኪ ክፉን በሉ።
ክፉን
የእግዚአብሔር ቃል ነው። ድምፃችሁን አሰሙ። ክፉውን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል።
ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል።
ወገኖቼ፣ ሰው ክፉ ሲሆን መከራ ይገጥመዋል። ሰው ለእግዚአብሔር አልመችም አልታዘዝም ሲል በሕይወቱ ብዙ ፈተና ይገጥመዋል። ለእሱ እንድንታዘዝ እግዚአብሔር ሁላችንን በቸርነቱ ይርዳል። እስራኤል ለእግዚአብሔር አልታዘዝ ባሉ ሰዓት ክፉ ገጠማቸው፣ ዘመናቸው ተበላሸባቸው። እግዚአብሔር እንደውም ለነቢዩ ለኤርምያስ ስላዘነ፣ በሕዝቡ ስለተቆጣ፣ በሕዝቡ ቅር ስለተሰኘ እንዲህ ብሎ ተናገረ። ይህንን ቃል አስተውሉ። ትንቢተ ኤርምያስ ምዕራፍ 15 ቁጥር 1 ጀምሮ ተመልከቱ። እንደዚህ ተብሎ ተጽፏል። እግዚአብሔር እንደዚህ አለኝ አለ ነቢዩ ኤርምያስ። እግዚአብሔር እንደዚህ አለኝ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር እንደዚህ አለኝ አለ ነቢዩ ኤርምያስ፣ ሙሴና ሳሙኤል በፊቴ ቢቆሙ ልቤ ወደዚህ ሕዝብ አያዘነብልም አለ። ከፊቴ ጣላቸው ይውጡ አለ። እነርሱም ወዴት እንውጣ ቢሉ አንተ እግዚአብሔር እንዲህ ይላል፣ ለሞት የሆነ ወደ ሞት፣ ለሰይፍ የሆነ ወደ ሰይፍ፣ ለረሃብ የሆነ ወደ ረሃብ፣ ለምርኮ የሆነ ወደ ምርኮ ትላቸዋለህ። እግዚአብሔር ብዙ ጊዜ ታገሰ እስራኤላውያንን፣ አይቶ እንዳላየ ሰምቶ እንዳልሰማ አለፈ። ሕዝቡ ግን አመፅ ያበዛ፣ መተላለፍ ያበዛ፣ ወደ እግዚአብሔር አልመለስ እያለ ክፋቱን፣ ተንኮሉን፣ አመፁን ማብዛት ጀመረ። የእግዚአብሔር ትዕግስት አለቀ፣ ጽዋው ሞላ። ስለዚህ ይቀጣ ዘንድ አሰበ። ከምሕረት ወደ መዓት፣ ከትዕግስት ወደ ቁጣ እግዚአብሔር ዘንበል አለ። ምዕመናን፣ ይህን ድምፅ የምትሰሙ፣ እግዚአብሔር መሐሪ ነው፣ ምንም ጥርጥር የለው። ይቅር ባይ ነው፣ ታጋሽ ነው። አይቶ እንዳላየ ሰምቶ እንዳልሰማ ያልፋል። ብዙ ጊዜ ይሸከማል፣ ግን ጽዋው ሲሞላ ይቆነጥጣል። እግዚአብሔር ይቀጣል። እግዚአብሔር ሲቆጣ ይላሉ አባቶች፣ በትር አይቆርጥም ይላሉ። እግዚአብሔር በረሃብ ሊቀጣ ይችላል። በቸነፈር ሊቀጣ ይችላል። ክፉ የሀገር መሪ አስነስቶ ሕዝቡን ሊቀጣ ይችላል። ክፉ የሃይማኖት አባት አስነስቶ ሊቀጣ ይችላል። እግዚአብሔር የሚቀጣበት መንገዱ አይታወቅም። አሁን የእስራኤል መተላለፍ ሲበዛ ለኤርምያስ ምን አለው? ከፊቴ አውጣና ጣላቸው አለ። ሙሴና ሳሙኤል በፊቴ ቢቆሙ እንኳን ወደዚህ ሕዝብ በምሕረት አላዘነብልም አለ። የቅዱሳንን ምልጃ እግዚአብሔር የማይቀበል ሆኖ አይደለም፣ ግን ጽዋው ከሞላ ለማስተማር፣ አዎ እግዚአብሔር እንደሚቀጣ ለማሳየት የተነገረ ቃል ነው። ከፊቴ አውጣና ጣላቸው አለ። ወዴት እንውጣ ያሉህ እንደሆነ፣ አዎ ለሰይፍ የሆነ ወደ ሰይፍ፣ ለረሃብ የሆነ ወደ ረሃብ፣ ለምርኮ የሆነ ወደ ምርኮ ትላቸዋለህ አለ። ለእግዚአብሔር አልታዘዝ ስላሉ በረሃብ ብዙዎቹ አለቁ። በሰይፍ ብዙዎቹ አለቁ እስራኤላውያን። በበሽታ ብዙዎቹ አለቁ እስራኤላውያን። በሌላ ስፍራ ላይ ነቢዩ ይህን ቃል እንዲህ አድርጎ ተናግሮታል። ትንቢተ ኤርምያስ ምዕራፍ 14 ቁጥር 18 ጀምሮ እስኪ ተመልከቱ። የእስራኤል ዘመን እንዴት እንደከፋ፣ እንዴት እንደተበላሸ እንዲህ ብሎ ነቢዩ ተናግሯል። ወደ ሜዳ ብወጣ አለ ኤርምያስ 14 ቁጥር 18፣ ወደ ሜዳ ብወጣ እነሆ በሰይፍ የሞቱ አሉ አለ። በምን የሞቱ አሉ? አቤት፣ በሰይፍ የሞቱ አሉ።
ወደ ከተማ ብገባ እነሆ በረሃብ የከሱ አሉ። በምን የከሱ አሉ? በረሃብ የከሱ አሉ። ነቢዩና ካህኑ ወደማያውቁት አገር ሄደዋልና አለ። የእስራኤል ካህናት፣ የእስራኤል ነቢያት ወደማያውቁት አገር ሄዱ። በሰይፍ ወደ ከተማ በወጣሁ ጊዜ አለ ነቢዩ፣ በሰይፍ የሞቱ አሉ አለ። እንደገና በረሃብም የከሱ ነበሩ አለ። ነቢዩና ካህኑ ደግሞ ወደማያውቁት አገር ተሰደው ሄዱ ይላል። የእስራኤል ዘመን እንዲህ ባለ ሁኔታ ከፋ። ረሃብ ጸናባቸው። ሕፃናት እንኳን እንጀራ እየለመኑ የሚቆርስላቸው አጡ። እንዲህ ይላል ነቢዩ ኤርምያስ በተነሳንበት ስፍራ ላይ፣ ሰቆቃ ኤርምያስ ምዕራፍ 4 ቁጥር 4 ላይ እንዲህ ነው የሚለው፣ አስተውሉት ቃሉን። ጡት የሚጠባው የሕፃን ምላስ ከጥም የተነሳ ወደ ትናጋው ተጣበቀ። ሕፃናት እንጀራ ለመኑ፣ የሚቆርስላቸውም የለም። የጣፈጠ ነገር ይበሉ የነበሩ በመንገድ ጠፉ። ታውቃላችሁ፣ እስራኤላውያን 430 ዘመን በግብፅ የባርነት ቤት ቆይተዋል፣ በያዕቆብ ዘመን። ከዛ በእግዚአብሔር ቸርነት፣ በመጋቢ ብሉይ በቅዱስ ሚካኤል አማላጅነት፣ በሊቀ ነቢያት በሙሴ መሪነት ከግብፅ የባርነት ቤት ወጥተው ወደ ምድረ ርስት ወደ ከነዓን ገብተዋል። 40 ዓመት በራፊዲም ምድረ በዳ በሲና በረሃ እስራኤል ሲጓዙ ልብሳቸው አላለቀም፣ እግራቸው አላበጠም። 40 ዓመት በበረሃ ሲጓዙ ያንን የነጻነት ጉዞ ለረሃባቸው እግዚአብሔር ከሰማይ መና እያወረደ ይመግባቸው ነበረ። ለጥማቸው ደግሞ ከአለት፣ ከጭንጫ፣ ከድንጋይ ላይ ውሃ እያፈለቀ እግዚአብሔር ያጠጣቸው ነበረ። መና ወርዶለት የተመገበ ሕዝብ የጣፈጠ ነገር ይበሉ የነበረ ያለው መናውን ነው። መናው መጽሐፉ እንደሚነግረን በዘይት እንደተለወሰ እንጎቻ ይጣፍጥ ነበረ ይላል። መጠኑ እንደ ድንብላል ነው ይላል። መልኩ እንደ በረዶ ነጭ ነው ይላል። አዎ፣ የጣፈጠ ነገር ይበሉ የነበሩ በመንገድ ጠፉ ያለው ሳያርሱ፣ ሳይቆፍሩ፣ ሳይወጡ፣ ሳይወርዱ እግዚአብሔር ከሰማይ መና እያወረደ እስራኤልን ይመግባቸው ነበረ። በተመቹት ጊዜ፣ ይፈሩት በነበረ ጊዜ፣ ያመልኩት በነበረ ጊዜ፣ አሁን ጀርባቸውን ለእግዚአብሔር ሲሰጡ ግንዱን አንተ አባቴ ነህ፣ ድንጋዩን አንተ ወለድከን ብለው ፊታቸውን ሳይሆን ጀርባቸውን ለእግዚአብሔር ሲሰጡ እግዚአብሔር በረሃብ ቀጥቷቸዋል። ዘመናቸው በረሃብ ተበላሽቶባቸዋል። የጣፈጠ ነገር ይበሉ የነበሩ እስራኤል በመንገድ ጠፉ አለ ነቢዩ ኤርምያስ። በቀይ ግምጃ ያድጉ የነበሩ የፍግ ክምር አቀፉ አለ። የማንም እጅ ሳይወድቅባት ድንገት ከተገለበጠች ከሰዶም ኃጢአት ይልቅ የወገኔ ሴት ልጅ ኃጢአት በዛች አለ። አዎ፣ አለቆቿ ከበረዶ ይልቅ ጥሩ፣ ከወተት ይልቅ ነጭ ነበሩ። ገላቸው ከቀይ ዕንቁ ይልቅ ቀይ ነበር። መልካቸው እንደ ሰንፔር ነበረ። ፊታቸው ከጥቀርሻ ይልቅ ጠቁሯል፣ በመንገድም አልታወቁም። ቁርበታቸው ወደ አጥንታቸው ተጣብቋል፣ ደርቋል፣ እንደ እንጨትም ሆነው ከሞቱት ይሻላል። እነዚህ የምድርን ፍሬ አጥተው ተወግተው ቀጥነዋል። የርኅሩኆች ሴቶች እጆች ልጆቻቸውን ቀቅለዋል። እናት የወለደችውን ልጅ ቀቅላ እስክትበላ ድረስ የእስራኤል ዘመን ከፍቶ ነበረ። የእስራኤል ዘመን ተበላሽቶ ነበረ። ሁለተኛ ነገሥት ምዕራፍ 6 ቁጥር 24 ላይ እንደምንመለከተው፣ አዎ፣ እስራኤል እንዲህ ባለ ነገር ውስጥ ገብታ ነበረ። ሁለተኛ ነገሥት ምዕራፍ 6 ቁጥር 24 ላይ እንደዚህ ይላል። ከዚህ በኋላ የሶርያ ንጉሥ ወልደ አዴር ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት ይላል። በሰማርያ ታላቅ ረሃብ ነበረ። ታላቅ ምን ነበር? ታላቅ ረሃብ ነበረ። የአህያ ራስ በ50 ብር፣ አዎ የርግብም ኩስ የጎመር ስምንተኛ የሚሆን በ5 ብር እስኪሸጥ ድረስ ከበቧት ይላል። የአህያ ራስ በሰማርያ ከተማ ውስጥ በ50 ብር ይሸጥ ነበር። የርግብ ኩስ በመስፈሪያ እየተሰፈረ በ5 ብር ይሸጥ ነበረ። የሚበላ ጠፍቶ ረሃብ ጸንቶ በእስራኤል ምድር ላይ በረሃብ ዘመናቸው ተበላሽተው ሁለት እናቶች ነበሩ። 50 ብር ኖሯቸው የአህያ ጭንቅላት ገዝተው መብላት ማይችሉ፣ 5 ብር አውጥተው ገበያ ሄደው የርግብ ኩስ ገዝተው መብላት ማይችሉ ሁለት ሴቶች ነበሩ ይላል። ልጅ አላቸው። አንዲቷ መጣችና እንደዚህ አለች፣ ከምንሞት ዛሬ ያንቺን ልጅ ቀቅለን እንብላ፣ ነገ ደግሞ የኔን እንበላለን አለች ይላል። ወገኖቼ ረሃብ ክፉ ነው። ለዚህ ነው ነቢዩ በሰይፍ የሞቱ በረሃብ ከሞቱት ይሻላል ያለ። እስኪ በሰይፍ የሞቱ በሉ
በሰይፍ የሞቱ
በረሃብ ከሞቱት ይሻላል።
በረሃብ ከሞቱት ይሻላል።
ለምንድን ነው የሚሻለው ያሉ እንደሆነ ረሃብ ያሰቃያል። ረሃብ እንቅልፍ ያሳጣል። ረሃብ ያስጨንቃል። ሰይፍ አንድ ጊዜ የሚገላግል ነው። አንድ ጊዜ ቆርጦ ነው የሚጥለው ሰይፍ። እንደ ረሃብ አያስጨንቅም ሰይፍ። ለዚህ ነው በሰይፍ የሞቱ በረሃብ ከሞቱት ይሻላል ያለው ነቢዩ ኤርምያስ። ሰይፍ የሚገላግል ነው። ረሃብ አስጨናቂ ነው። እስራኤል በረሃብ ተጨነቁ። የእስራኤል ዘመን በረሃብ ተበላሸ። ዘመናቸው በረሃብ ከፋባቸው። ሕፃናት እንጀራ ይለምናሉ፣ የሚቆርስላቸው የለም። ጡት ይለምናሉ፣ ጡት የሚሰጣቸው የለም። የእናት ጡት ደርቋል፣ ወተት ማመንጨት አልቻለም። እንዲህ ባለ ሁኔታ የእስራኤል ዘመን ተበላሸ። መና የበላ ሕዝብ አሁን የሚሻግት እንጀራ አጣ። ተጨነቀ፣ መከራ ውስጥ ገባ። የዚህን ጊዜ ነው ነቢዩ ኤርምያስ ወደ እግዚአብሔር ሕዝቡ በረሃብ፣ ሕዝቡ በቸነፈር፣ ሕዝቡ በሰይፍ፣ ሕዝቡ በበሽታ እየተሰቃየ ባየ ጊዜ ነቢዩ ምን አለ? እግዚአብሔር ከሰማይ እስኪመለከተንና እስኪጎበኘን ዓይኔ ዝም ሳትል እንባን ታፈሳለች አለው። እውነተኛ ነቢይ፣ እግዚአብሔርን የሚፈራ፣ ለሕዝቡ የሚጨነቅ፣ የሕዝቡ ጉዳይ የሚገደው የሚያስጨንቀው እውነተኛ ነቢይ ስለሆነ ስለ እስራኤላውያን ተገዶ፣ ስለ እስራኤላውያን ተገብቶ በእግዚአብሔር ፊት ቆመና በርስነት ያነሳነውን ቃል ነቢዩ ተናገረው። በረሃብ ብቻ አይደለም ዘመኑ የከፋባቸው የተበላሸባቸው፣ በበሽታም ነው። ነቢዩ ይህንን ተናግሮታል። ተመልከቱ እስኪ እዚህ ትንቢተ ኤርምያስ ምዕራፍ 29 ቁጥር 17 ላይ የተጻፈውን ቃል እስኪ ተመልከቱት። እንደዚህ ይላል። ኤርምያስ 29 ቁጥር 17፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ሰይፍና ረሃብ ቸነፈርን እሰድባችኋለሁ፣ ከክፋቱ የተነሳ ይበላ ዘንድ እንደማይችል እንደ ክፉ በለስ አደርጋችኋለሁ። በረሃብ ዘመኑ ከፋ የእስራኤል፣ በቸነፈር የእስራኤል ዘመን ከፋ። በሰይፍ፣ በመለያየት፣ በጦርነት፣ በሰላም ማጣት የእስራኤል ዘመን ከፋ። የልባችን ሰላም ከኛ ርቋል፣ ዘፈናችንም ወደ ለቅሶ ተለውጧል። ደስታ ከእስራኤል በራቀ ጊዜ ነው ነቢዩ ኤርምያስ ይህን ቃል የተናገረው። አቤቱ የሆነብንን አስብ እያለ ሰቆቃ ኤርምያስ ምዕራፍ 5 ቁጥር 1 ላይ አቤቱ የሆነብንን አስብ፣ ተመልከት፣ ስድባችንንም እይ አለ። ርስታችን ለእንግዶች ሆኑ፣ ድሃ አደጎች አባት የሌለን ሆነናል። እናቶቻችን እንደ መበለት ሆነዋል። ውሃችንን በብር ጠጣናል፣ እንጨታችንን በዋጋ ገዛን አለ ነቢዩ። አሳዳጆቻችን በአንገታችን ላይ ናቸው አለ። እኛ ደክመናል፣ ረፍትም የለንም አለ። ለግብፃውያን ለአሦራውያን እንጀራ እንጠግብ ዘንድ እጅ ሰጠናል። አባቶቻችን ኃጢአት ሰሩ፣ ዛሬ የሉም አለ። እኛም በደላቸውን ተሸክምን፣ ባሪያዎች ሰልጥነውብናል፣ ከእጃቸው የሚታደገን የለም። ከምድረ በዳ ሰይፍ የተነሳ በሕይወታችን እንጀራችንን እናመጣለን። ከሚያቃጥል ከራብ ትኩሳት የተነሳ ቁርበታችን እንደ ምድጃ ጠቆረ። በጽዮን ሴቶችን በይሁዳ ከተሞች ደናግላንን አቆሰሉ። አለቆች በእጃቸው ተሰቀሉ፣ የሽማግሌዎች ፊት አልታፈርም። ጎልማሶች ወፍጮን ተሸከሙ፣ ልጆችም ከእንጨት በታች ተሰናከሉ። ሽማግሌዎች ከአደባባይ፣ ጎልማሶች ከበገናቸው ተሻሩ። የልባችን ደስታ ቀርቷል፣ ዘፈናችን ወደ ለቅሶ ተለውጧል። የልባቸው የእስራኤል የልብ ደስታ ቀረ፣ ዘፈናቸው ወደ ለቅሶ ተለወጠ። ኃጢአት ሰርተናል፣ ወዮልን። ስለዚህ ልባችን ታሟል። ስለዚህ ነገር ዓይናችን ፈዟል። ስለ ጽዮን ተራራ ባድማ ሆናለች፣ ቀበሮችም ተመላልሰውባታልና አለ። አቤቱ አንተ ለዘላለም ትኖራለህ፣ ዙፋንህ ከትውልድ እስከ ትውልድ ነው። ስለምን ለዘላለም ትረሳናለህ? ስለምንስ ለረጅም ዘመን ትተወናለህ? አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንንም እንደ ቀድሞ አድስ አለ ነቢዩ ኤርምያስ። እስኪ አቤቱ በሉ።
አቤቱ ወደ አንተ መልሰን እኛም
ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ
እንመለሳለን፣ ዘመናችንን እንደ ቀድሞ
አድስ።
አድስ።
እግዚአብሔር የኢትዮጵያ ዘመንን እንደ ቀድሞ እንደ አባቶቻችን ዘመን ያድስልን።
አሜን።
ወገኖቼ ባጭሩ ለመናገር እስራኤል እንዲህ አይነት አጣብቂኝ ውስጥ በገቡ ጊዜ በረሃብ፣ በቸነፈር፣ በሰይፍ፣ በምርኮ፣ አዎ በተጨነቁ ሰዓት ነቢዩ ወደ እግዚአብሔር ጸለየ፣ ምልጃን አቀረበ፣ ቃተተ፣ ለመነ። እንባን አፈሳለሁ አለ። ዓይኔ ሳታቋርጥ እንባ ታፈሳለች አለ። አዎ እንደ በደላችን እንደ ኃጢአታችን ሳይሆን እንደ ቸርነትህ እያለ መተላለፋችንን አትመልከትብን እያለ የኛ ኃጢአትማ የኛ በደልማ ከዚህ በላይ መዓት ከዚህ በላይ መከራ ያመጣል። አንተ ግን ምሕረትህ የበዛ ነው፣ መዓትህ የራቀ ነው። ስለዚህ በምሕረትህ እየን አስበን፣ አቤቱ ወደ አንተ መልሰን እኛም ልጆችህ እንመለሳለን እያለ ዘመናችንን እንደ ቀድሞ አዲስ እያለ ይማጸናል፣ እንባውንም ያፈሳል። በዚሁ በሰቆቃ ኤርምያስ ምዕራፍ 1 ቁጥር 16 ላይ እንዲህ ተብሎ ተጽፏል። ቃሉን አስተውሉት። ሰቆቃ ኤርምያስ ምዕራፍ 1 ቁጥር 16 የሚያጽናናኝ አለ ነቢዩ፣ የሚያጽናናኝ ነፍሴንም የሚያበረታታ ከኔ ርቋል፣ ስለዚህ አለቅሳለሁ አለ። ስለዚህ ምን እላለሁ? ምን እላለሁ? አዎ ስለዚህ አለቅሳለሁ፣ ዓይኔ ውሃ ያፈሳል አለ። እንባ አልቆ ከዓይኑ ላይ ውሃ እስኪወጣ ድረስ ነቢዩ ኤርምያስ ሕዝቡ በረሃብ ባለቀ ጊዜ፣ ሕዝቡ በሰይፍ ባለቀ ጊዜ፣ ሕዝቡ በቸነፈር በበሽታ ባለቀ ጊዜ፣ ሕዝቡ በተማረከ ጊዜ አዎ ዓይኔ አለ ውሃን ታፈሳለች አለ። እንባ አልቆ ውሃ ከዓይኑ እስኪወጣ ድረስ ነቢዩ ወደ እግዚአብሔር ያነባ ነበር። እግዚአብሔር የነቢዩን ጸሎቱን፣ ልመናውን፣ እንባውን አዎ ዘግይቶ ተመለከተ፣ እስራኤልንም አሰበ፣ ዘመናቸውንም አደሰ። ወደ እግዚአብሔር በተመለሱ ጊዜ እግዚአብሔርም ወደ ሕዝቡ ተመለሰ። እስኪ ደግሞ የእኛን ዘመናችንን እንየው ወገኖቼ። ዛሬም ለእኛ ለሀገራችን ለኢትዮጵያ እንደ ነቢዩ ኤርምያስ ያሉ አባቶች ያስፈልጋሉ። ምን የሚሉ? እግዚአብሔር ከሰማይ እስኪጎበኘን እስኪመለከተን፣ አዎ ዓይኔ ሳታቋርጥ ዝም ሳትል እንባ ታፈሳለች የሚሉ እውነተኛ አባቶች ያስፈልጋሉ አያስፈልጉም? የሚያለቅሱ፣ የሚያነቡ፣ የሚጸልዩ፣ ስለ ሕዝቡ በእግዚአብሔር ፊት የሚቆሙ እውነተኛ አባቶች፣ በዘር፣ በቋንቋ፣ በብሔር ያልተጠላለፉ፣ እኔ አጵሎስ እኔ ጳውሎስ የማይሉ እውነተኛ እንደ ኤርምያስ ያሉ አገልጋዮች፣ የሃይማኖት አባቶች፣ መሪዎች ለሀገራችን ለኢትዮጵያ ያስፈልጋታል። ለምን? እስራኤል የገባችበት ቅራኔ፣ የገባችበት ችግር፣ ያገኛት መከራ ዛሬ እኛ ኢትዮጵያውያን እያየነው እየኖርንበት ያለው ነው። አሁን ለረሃቡ እንግዳ ነን እንደኛ? ስንት ወገኖቻችን ናቸው በረሃብ እንደ ቅጠል እየረገፉ ያሉት? እስኪ በዓይነ ሕሊናችሁ ሳሏቸው። ትናንትና አርሰው ቆፍረው ራሳቸው ጠግበው በልተው ለሰው ይረዱ የነበሩ ሰዎች ዛሬ ተመጽዋች ሆነው የለም? ዛሬ ተረጂ ሆነው የለም? ዛሬ ስለ ስንዴ፣ ስለ ፓስታ፣ ስለ መኮረኒ እጃቸውን ዘርግተው የለ እንዴ? ትናንት ይመጸውቱ ይረዱ የነበሩ፣ ጎተራቸው ሙሉ የነበረ፣ ለ4 ለ5 ዓመት ያስቀምጡ የነበሩ ሰዎች ዛሬ ታሪክ ተቀይሮ ነገር ተገልብጦ ረሃብተኞች ሆነዋል። ሩቅ መሄድ አያስፈልግም ለእናንተ፣ ቅርብ ያሉትን ማየት ይቻላል። የእኛም የኢትዮጵያውያን ዘመናችን ልክ እንደ እስራኤል በረሃብ፣ በቸነፈር፣ በሰላም ማጣት፣ በመለያየት ከፍቶብናል፣ ተበላሽቶብናል። እግዚአብሔር አምላክ ይሄን ክፉ ዘመን በቸርነቱ ያሳልፍልን። ትናንት የቅዳሴ ድምፅ ይሰማባቸው የነበሩ ከተሞች፣ ትናንት የማህሌት የሰዓታት ድምፅ ይሰማባቸው የነበሩ ከተሞች፣ ትናንት ወንጌል ይሰማባቸው የነበሩ ከተሞች ዛሬ ጅምላ ጨራሽ የሆነ የመሳሪያ ድምፅ ይሰማባቸዋል። ዛሬ የመድፍ ድምፅ ይሰማባቸዋል። ዛሬ የመትረየስ ድምፅ፣ የላውንቸር ድምፅ፣ የጥይት ድምፅ፣ የቦምብ ድምፅ ይሰማባቸዋል። ሕፃናት ድምፁን እየሰሙ ያልቃሉ፣ ይሞታሉ። ወገኖቼ እኔና እናንተ እኮ አሁን በሰላም ነው ያለነው። ይኸው ቤተ መቅደስ መጥተን ቅዳሴ እያስቀደስን ነው፣ ኪዳን እያደረስን ነው። ይኸው ቁጭ ብለን በሰላም የሚያጽናናውን የእግዚአብሔር ቃል እየሰማን ነው። ባካችሁ በዓይነ ሕሊናችሁ ሳሏቸው። ጥቂት ኪሎ ሜትር ላይ ዙሪያው ገደል ሆኖባቸው፣ ቀኑ ጨልሞባቸው፣ ሰማይ ተደፍቶባቸው፣ ጭንቅ ውስጥ ያሉ፣ ረሃብ ውስጥ ያሉ፣ ሀብት ንብረታቸው የወደመባቸው፣ ከቀያቸው ከመንደራቸው ተፈናቅለው ከሞት እየሸሹ ያሉ ወገኖቻችሁን በዓይነ ሕሊናችሁ ሳሏቸው። አንዳንዶቻችን እናቶቻችን እዛ ሊሆኑ ይችላል። አንዳንዶቻችን አባቶቻችን እዛ ሊሆኑ ይችላል። አንዳንዶቻችን እህቶቻችን ወይ ወንድሞቻችን እዛ ናቸው። ድምፃቸውን ከሰማን ወራት አልፈውብናል። እኛም እየተጨነቅን ነው። በሕይወት አሉ ወይስ ሞተዋል እያልን እየተጨነቅን ያለ ነው። ከሕይወት ይልቅ አንዳንዶቻችን ሞት እየመረጥን ነው። ምነው ሞቼ ባረፍኩ እያልን ነው። እኛም መከራ ውስጥ ነው ያለነው። ኢትዮጵያውያን ጭንቅ ውስጥ ነው ያለነው። ሰላም አጥተን፣ ሰላም ማጣቱ ሳያንሰን በረሃብ፣ በኑሮ ውድነት፣ እርስ በርስ በበሽታ፣ በቸነፈር ብዙ ሰው ወደ መቃብር ወርዷል። ጭንቅ ውስጥ ነው ያለነው። ስለዚህ እኛም እንደ ነቢዩ ኤርምያስ እንደዚህ እንበላ፣ እግዚአብሔር ከላይ ከሰማይ እስኪጎበኘን ዝም ሳንል ዓይናችን እንባን ታፍስስ ወገኖቼ። እግዚአብሔር በእንባ ይሸንፋል። የራሔል እንባ እኮ ነው 430 ዘመን በባርነት ቤት የነበሩትን እስራኤልን ነፃ ያወጣው የአንዲት እስራኤላዊት ሴት የራሔል እንባ እኮ ነው ታሪክ የቀየረው፣ ነገር የገለበጠው። ወደ ነፃነት እስራኤልን ያመጣቸው ከልቧ ሆና ራሔል ስላነባች ነው። ሕፃናቱ ባለቁ ጊዜ፣ ወጣቶቹ ባለቁ ጊዜ፣ ሰው በሞተ ጊዜ፣ በተሰደደ ጊዜ፣ በተማረከ ጊዜ፣ አዎ ሕፃናቱን ወልደሽ በእግርሽ እርገጪ ባሏት ጊዜ አስገባሪዎቹ ሳትወድ በግድ ሁለት ሕፃናትን ወለደች ራሔል። በግብፅ እያሉ በእግሮቿ ረገጠቻቸው። ወዲያው እንባዋን አፈሰሰች፣ በመዳፏ ቀዳችና ወደ ሰማይ ረጫችው። እንደዚህ ብላ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ይህ ሁሉ መከራ ሲደርስብን የት ነው ያለኸው አለች። ይህ ሁሉ ግፍ ሲደርስብን የት ነው ያለው? እናቶቼ እንደ ራሔል እንደዚህ ብላችሁ አልቅሱ። በወገኖቻችን ላይ ሁሉ መከራ ሲደርስብን፣ ይህ ሁሉ ረሃብ፣ ይህ ሁሉ ስደት ሲደርስ የአባቶቻችን አምላክ እግዚአብሔር ወዴት ነው ያለው? ፍረድልን፣ ፍትህ ስጠን፣ ተመልከተን፣ ዘንበል በልልን ብላችሁ ጸልዩ እናቶች። ዛሬ ቤተ ክርስቲያን ደርሰን የምንመለስበት ዘመን አይደለም። እግዚአብሔር ይለመናል። አስበን ካልነው ያስበናል። ይቅር በለን ካልነው እግዚአብሔር ይቅር ይለናል። አይዟችሁ፣ ተስፋ አትቁረጡ። የመጣነው በእግዚአብሔር ቃል ልናሳርፋችሁ ነው። የመጣነው የተቆረጠ ተስፋችሁን በእግዚአብሔር ቃል ለመቀጠል፣ የመጣነው ዓይናችሁ ላይ ያለውን እንባ በእግዚአብሔር ቃል ለማበስ ነው። ምን ውስጥ ምን ሆን፣ የት ውስጥ ምን ሆን፣ እግዚአብሔር አይተወንም። ማን አይተወንም? ሰዎች ሊተውን ይችላሉ። ሰዎች ሊጥሉን ይችላሉ። ሰዎች መከራችንን ሊያበዙብን ይችላሉ። ወገኖቼ እኛን የሚጠብቅ ግን አይተኛም፣ አያንቀላፋም። መጽሐፍ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። እነሆ ከዛሬ ጀምሮ እግዚአብሔር መውጣትህን መግባትህን ይጠባበቃል ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይጠብቀናል እግዚአብሔር። ወገኖቼ እኛ ድርሻ አለን። የድርሻችንን እንወጣ። ኢትዮጵያችን እንድትፈወስ ይሄ የምናየውና የምንሰማው ነገር እንዲርቅ እያንዳንዳችን የድርሻችንን እንወጣ። ነቢዩ ሕዝቡን አዎ በመከራው ሰዓት እንዲህ ብሎ ነበር ያላቸው። አነባዋለሁ፣ ተመልከቱ ይህንን ኃይለ ቃል ሰቆቃ ኤርምያስ ምዕራፍ 3 ቁጥር 40 ላይ የተጻፈ ቃል። መጀመሪያ ምን አላቸው? ቁጥር 31 ላይ ጌታ ለዘላለም አይጥልም፣ ቢያሳዝንም እንደ ምሕረቱ ብዛት ይራራል፣ የሰው ልጆችን ከልቡ አያስጨንቅም አላቸው። እስኪ ቃሉን ከኔ ቀጥላችሁ በሉ። ጌታ በሉ፣ ሁላችሁ ተናገሩ። የእግዚአብሔር ቃል ነው። ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራልና የሰው ልጆችን ከልቡ አያስጨንቅም። ምን አይልም? አይዟችሁ፣ መከራው ቢደራረብ፣ ፈተናው ቢደራረብ፣ ችግሩ ቢደራረብ እግዚአብሔር አይጥለንም፣ አይተወንም። ክብር ምስጋና ለስሙ ይሁን። በፍጹም አይተወንም፣ በፍጹም አይተወንም። ተስፋ እንዳትቆርጡ። እግዚአብሔር ነገ የተሻለ ቀን ያመጣል። ይችላል አይችልም? አቤት የኢትዮጵያን ታሪክ መቀየር ይችላል አይችልም? ጦርነቱን ማስቆም ይችላል አይችልም? ይችላል። እኛ የድርሻችንን እንወጣ። ድርሻችን ምንድን ነው? ነቢዩ ተናግሯል። ቁጥር 40 ላይ መንገዳችንን እንመርምርና እንፈትን፣ ወደ እግዚአብሔር እንመለስ፣ ልባችንን ከእጃችን ጋር በሰማይ ወዳለ ወደ እግዚአብሔር እናንሳ። በድለናል፣ አምፀናል፣ አንተ ይቅር በለን እንበለው። አያችሁ፣ የኛ ድርሻ መንገዳችንን እንመርምር አለ። መንገዳችንን ምን እንበል? ሁላችንም መንገዳችንን እንመርምር። በመቅደስ ያለን አገልጋዮች መንገዳችንን እንመርምር። ዕለት ዕለት ቅዳሴን ለማስቀደስ፣ ኪዳን ለማድረስ፣ የእግዚአብሔርን ቃል ለመስማት ወደ መቅደሱ የምትገሰግሱ ምዕመናን እናንተም መንገዳችሁን መርምሩ። እንደ አንዳንድ ጊዜ እኮ እውነት እንነጋገር ከተባለ በሀገራችን በኢትዮጵያ እንደሚሰራው እርኩሰት ከዚህ የባሰ ነገር እንዴት አይሆን? እውነቱን እንነጋገር እስኪ። እኔ እዚህም ከተማ አላቅም። ባለሁበት ከተማ የሚሰራው ወንጀል፣ የሚሰራው ኃጢአት፣ የሚሰራው እርኩሰት በቅድስት አገር ኢትዮጵያ ላይ ከዚህም በላይ መከራ ያመጣ። ወንድ ከወንድ የሚጋቡ እኮ አሉ ዛሬ። ሴት ከሴት የሚጋቡ አሉ እኮ ዛሬ። የትኛው ባል ነው ለቃል ኪዳን ሚስቱ ታማኝ? የትኛዋ ሚስት ናት ለቃል ኪዳን ባሏ ታማኝ? አሰሪዎች ለሰራተኞቻችሁ ታማኝ ናችሁ? ሰራተኞች ለአሰሪዎቻችሁ ታማኝ ናችሁ? ዳኞች የ5 ደቂቃ ጉዳይ የ5 ዓመት ጉዳይ አይደል እንደምናደርገው? ዶክተሮች ራሱን አሞት ለመጣ ሰው 30 አይነት ምርመራ አይደል እንደምናዝለት? ነጋዴዎች በሚዛን እያጭበረበርን አይደል እንዴ? ያደረውን ትኩስ ብለን እየሸጥን አይደል እንዴ? ቅቤ ውስጥ ሙዝ የምንጨምረው እኮ እኛ ነን። በርበሬ ውስጥ ገዳይ ኬሚካል የምንጨምረው እኛ ነን። ቅቤ ውስጥ ሙዝ የምንጨምር እኮ ነን እኛ። ወተት ውስጥ ውሃ የምንጨምር ነን። ያደረውን ትኩስ ብለን የሚሸጥ ነጋዴዎች ነን። እንደሚሰራው ኃጢአት፣ እንደሚሰራው እርኩሰት ከዚህም በላይ ይሆን ነበር ኢትዮጵያ ላይ። ግን እግዚአብሔር አይቶ እንዳላየ ሰምቶ እንዳልሰማ አለፈ። ምን አለ ነቢዩ? ያልጠፋ ነው አለ። ይኸው ነቢዩ ኤርምያስ ከእግዚአብሔር ምሕረት የተነሳ ነው አለ። ከማን ምሕረት የተነሳ ነው? ርኅራኄው አያልቅምና አለ። እስኪ ያልጠፋ ነው በሉ ሁላችሁ። ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና አለ። በቃ ርኅሩህ ስለሆነ፣ መሐሪ ስለሆነ፣ ይቅር ባይ ስለሆነ አይቶ እንዳላየ ሰምቶ እንዳልሰማ አለፈ። ትከሻው ሰፊ ስለሆነ ይኸው ተሸክሞ እያኖረን ነው። እስኪ ወደ መቅደሱ።